ያለፈውን አንድ ዓመት በሀገራችን በተለያዩ አካባቢዎች አለመረጋጋትና ግጭቶች ተከስተው እንደነበር ይታወቃል። በቤንች ሸኮና አጎራባች ዞኖችም ከዚህ ቀደም የተፈጠሩ አለመግባባቶችና ግጭቶችን ወደ ቀድሞ ሰላም ለመመለስ የተደረገ እርቀ ሰላም የነበረ ሲሆን፣ ይህንን ለማጠናከር ይረዳ ዘንድ አርቲስቶችና የኪነ ጥበብ ባለሙያዎችን ያካተተ የሰላም ልዑክ ወደ ሚዛን አማን ከተማ በማቅናት የአካባቢውን ወጣቶችና ነዋሪዎችን ስለ ሰላም አስፈላጊነት በኪነ ጥበባዊ ለዛ በተዋዛ ንግግር አወያይተዋል።
ሰላም ከሌለ ምንም ነገር የለም እና ለሰላም ዋናው ነገር ማስተማር ነው። ወጣቱን ማስተማር፣ ወጣቱን መቀስቀስ፣ ወጣቱን ትምህርት መስጠት፣ አስተዳዳሪዎቹ ሰላምን፣ ፍቅርን እያስተማሩት ስራንም ደግሞ ፈጠራ፣ የስራ ፈጠራ እርስ በርሱ እያደራጁ ቢያሰሯቸው ይሄ ለምለም ሀገር ይህን የመሰለ አረንጓዴ መሬት ተሸክመን ምንም የምናጣው ነገር ስለሌለ በዚህ ማበረታታትና ማጎበዝ አለባቸው።
ስለ ሰላም ነው የመጣ ነው የምንፈልገው። በሰላም ድል ማድረግ እንደምንችል እንዲያውቁ ነው። በጸብ የሚገኝ ምንም ነገር እንደሌለ፣ በፍቅር ግን በጣም ብዙ ነገር ማግኘትና ብዙ በረከት ማግኘት እንደሚቻል ልናሳውቃቸው የመጣ ነው።
እንደዚህ አይነት ለም የሆነ ለአካባቢው አይደለም ለሀገር የሚበቃ ሀብት ይዞ እርስ በርስ መጣላቱም በመጋጨቱም አስፈላጊ እንዳልሆነ የሚገልጽ ነገር ለወጣቶቹ ለማስተላለፍ ሞክረናል። ህብረተሰቡም የተቀበለን ይመስላል።
ከዛ ባለፈም በቤንች ሸኮ ዞን ተወላጅ የሆኑ የመንግስት ከፍተኛ አመራሮች በዚሁ መድረክ ለወጣቶችና ለአካባቢው ነዋሪዎች መልእክት አስተላልፈዋል።
የቤንች ህዝብ የሚያውቀው ከሌሎች ጋር ተዋዶ ተፋቅሮ በዝምድና እና በትብብር የመኖር ነው። እሱ አምርቶ ለከተማ ሰው ህዝብ ሽጦ የከተማ ህዝብ ደግሞ የሚያመርተውን እሱ ገዝቶ ሄዶ በመተባበር የሚኖር ስለሆነ ይህን ነገር ወደ ነበረበት ከመመለስ አንጻር የዛሬው ስብሰባ በጣም ያስፈልጋል። በተለይ ለወጣቶቹ ልነግር የፈለግነው የሚያዋጣው አብሮ በመተባበርና በአንድነት መኖር ነው።
ወጣቱ የጀመረው የሰላም እንቅስቃሴ ቃል እንደገባው አጠናክሮ እንዲቀጥል፣ ከተማ በማጽዳት፣ በማልማት፣ ስራ በመስራት፣ ለሰላም ጠንቅ የሚሆኑ ነገሮችን በማስወገድ በዚህ አጠናክሮ እንዲቀጥል ነው። ሀገሪቱ የጀመረችውን የለውጥ ጉዞ አጠናክሮ እንዲቀጥል፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ደግሞ ደጋግሞ እንዳሉት ለውጡን በማስቀጠል ሀገራችን ወደ በለጸገ ማህበረሰብ ለማድረስ የምናደርገው እንቅስቃሴ ጠንካራ እንዲሆን ሁሉም ህብረተሰብ በተለይ ወጣቱ ግንባር ቀደም እንዲሆን ያስፈልጋል የሚል አመለካከትና ጥሪ ነው ያለኝ።
ያነጋገርናቸው የሚዛን አማን ከተማ ነዋሪዎችም ከምንም በላይ ሰላም አስፈላጊ በመሆኑ ከሌሎች ወንድሞቻችን ጋር ተቻችለንና በህብረት ልንኖር ይገባል ሲሉ ገልጸዋል።
እኛ ወጣቶች ድንጋይ ለመወርወር ሳይሆን መሰብሰብ ያለብን በህብረት ለመስራት፣ በህብረት ለመለወጥ፣ በህብረት ለማደግ ነው። አንድ የሚያደርግን ነገር ብንሰራ፣ በህብረት ብንለወጥ።
እዚህ አካባቢ እንደዚህ አይነት ችግሮች እኔ በእኔ እድሜ አይቼ አላውቅም፣ ግን ያየሁት ከዛሬ 6 ወር አካባቢ ነው። ይሄ የተፈጠሩ ችግሮች በጣም ልናወግዛቸው የሚገባ ነው። ለዚህ ወጣቶች አንደኛ ማስተዋል መቻል አለባቸው። ሲቀጥል ደግሞ ሰላም ከሌለ እንደ ወጣት ሰርተን ልንለወጥ አንችልም። በወጣትነት ጊዜያችን ሰርተን ካልተለወጥን ደግሞ በስተመጨረሻ የሚፈጠሩ ለሀገርም ለእኛም ኪሳራ ነው የሚሆነው።
የሰላም ጉዞ አስተባባሪ የሆነችው አርቲስት አዚዛ አህመድ በሚዛን አማን ከተማ የተደረገው የሰላም ጉዞ ዓላማ ስለ ሰላም አስፈላጊነት በኪነ ጥበብ ሰዎች ሲነገር የበለጠ ተደማጭነት ስለሚኖረው ይህንን ለማሳካት በማሰብ ነው ብላለች።
ቤንች ማጂ የተወሰነ ትንሽ ግጭት ነገሮች ነበሩ። አልሐምዱሊላህ አሁን ደህና ናት። በዛ እሱን አጠናን መጀመሪያ እሱ ሰላም ለማድረግ more አንተ ከምታወራ ሁሌ በባለስልጣን ከሚነገር ኪነ ጥበብ ትልቅ ኃይል ስላላት አርቲስቶችን በመያዝ የሰላም ጉዞ አንድነታችን እናብዛ፣ እናውግዝ፣ ኢትዮጵያ እኛ ካለን ማንም የላትም ብለን ተነስተናል ማለት ነው።
በሰላም ጉዞ የእግር ጉዞን ጨምሮ የችግኝ ተከላና የከተማዋን የተለያዩ የልማት አካባቢዎች የመጎብኘት መርሃ ግብርም ተካሂዷል።